ቤተሰቦች እንደምን አላችሁ? ወንድማችሁ Apostle ፍጹም ነኝ። ዛሬም የእግዚአብሔርን ቃል ከኔ ጋር እንካፈላለን። ባለፉት ሁለት ክፍሎች የምስጋና ኃይል በሚል ሀሳብ የእግዚአብሔርን ቃል እየተካፈልን መጥተናል። ዛሬም ሶስተኛውን ክፍል እንቀጥላለን። የመጀመሪያዎቹ አንደኛውና ሁለተኛው ክፍል morely ያጠነጠኑት በጳውሎስና ሲላስ ሕይወት ላይ ሲጸልዩና በዜማ እግዚአብሔርን ሲያመሰግኑ እንደነበር፣ በዛ ችግር ውስጥ፣ በዛ የስቃይ ስፍራ ውስጥ፣ እስር ቤት ውስጥ ሆነው መጀመሪያ ከተደበደቡ፣ ልብሳቸው ከተገፈፈ፣ ብዙ ከተንገላቱ በኋላ እንደገና ጨለማ ክፍል ውስጥ ሆነው እግዚአብሔርን በሚያመሰግኑበት ሰዓት እግዚአብሔር ስለ ምስጋናቸው ምላሽ ወይንም መልስ እንዴት እንደሰጠ፣ ምስጋና የሚባል ነገር የእግዚአብሔርን መገለጽ እንደሚያፈጥን፣ ተአምራት እንደሚያፈጥን እያየን መጥተናል። ምናልባት በጣም ትኩረት አድርገን እንድናይ የምፈልገው ነገር፣ እንደምታውቁት በክርስቶስ ኢየሱስ በማመን ወደ እግዚአብሔር መንግስት የተጠራን ሰዎች በሙሉ እግዚአብሔር ያላደረገልን ነገር የለም። እግዚአብሔር ያላደረገልን ነገር የለም። ይህ ማለት እግዚአብሔር በክርስቶስ ኢየሱስ ለእኛ የሚያስፈልገውን ነገር በቀራንዮ መስቀል ላይ በሞቱ፣ በዚህ ምድር ላይ በመመላለሱ፣ በሁሉም መንገድ እግዚአብሔር ከፍሎልን በተከፈለልን እውነት ላይ ከዛ እውነት የጀመርን ሰዎች ስለሆንን ያንን እውነት ደግሞ መካድ የለብንም። ባለፈው ማለት ነው፣ ባለፈው ያለው በነበረው በቀደሙ ክፍሎች ባየነው ሀሳብ ውስጥ ሰው በልቡ አምኖ ይጸድቃል። ሮሜ ምዕራፍ 10 ላይ በአፉ መስክሮ ይድናል። So የተደረገልንን ነገር አመንን፣ ጽድቅ ሆኖ ተቆጠረልን። ያንን ጽድቅ ሆኖ ስለተቆጠረልን ነገር በአፋችን መመስከር አለብን፣ መናገር አለብን። ምስክርነት ማለት እግዚአብሔር ስላደረገው ነገር እግዚአብሔርን ማመስገን ነው። እግዚአብሔር ያደረገውን መናገር ነው። የእግዚአብሔርን ታላቅነት፣ የእግዚአብሔርን ሁሉን ቻይነት፣ የእግዚአብሔርን ኃያልነት፣ የእግዚአብሔርን ዘላለማዊነት፣ የእግዚአብሔርን ሁሉን አዋቂነት፣ የእግዚአብሔርን ተአምራት አድራጊነት፣ የእግዚአብሔርን ፈዋሽነት በማሰብ እግዚአብሔርን ማመስገን ነው። ስለዚህ እኔና እናንተ በክርስቶስ ኢየሱስ የተደረገልንን እውነት፣ ምክንያቱም ሕይወትን የጀመርነው የዘላለማዊነትን አግኝተን ነው፣ ድነን ነው፣ ጸድቀን ነው፣ አዲስ ፍጥረት ሆነን ነው፣ ተከፍሎልን የጀመርነውና እኛ ባናመሰግን በጣም ይገርማል። ሁሌም አንድ ነገር ገብቶኝ እንዲህ እላለሁ፣ እኔ ሳልሆን ዘር ማንዘሬ ትውልዴ ሁሉ ያመልክሃል፣ ያመሰግንሃል እያልኩ እነግረዋለሁ ለአምላኬ። አጥንቶቼ ያመሰግነዋል፣ ደም ጅማቶቼ ያመልኩሃል። ምክንያቱም የተደረገልኝ ከዚህ የተደረገልኝን አመስግኜ መክፈል ስለማልችል፣ አመስግኜ መመለስ ስለማልችል፣ ከኔ ምስጋና በላይ ነው እግዚአብሔር ያደረገልን። ምናልባት ብዙ ሰዎች የምስጋና ዕዳ ያለብን ይመስለኛል። የምስጋና ዕዳ አለብን በጣም። እግዚአብሔር ያደረገልንን የመመስከር፣ የመናገር፣ እግዚአብሔር ስላደረገልን ነገር እግዚአብሔርን ከፍ የማድረግ ዕዳ ያለብን ይመስለኛል። ምክንያቱም መጽሐፍ ቅዱስ በመዝሙር 71 ቁጥር 8 ላይ ቀኑን ሙሉ ክብርህን ያወራ ዘንድ አፌ በምስጋና ተሞልቷል ነው የሚለው። ቀኑን ሙሉ ምንህን ያወራ ዘንድ? ክብርህን ያወራ ዘንድ አፌ በምስጋና ተሞልቷል። የእግዚአብሔር ስም የተባረከ ይሁን። አያችሁ፣ በዚህ ቦታ መዝሙረኛው በሚያልፍባቸው በየትኛቸውም challenge ውስጥ ሁሉ እግዚአብሔርን ያመሰግናል፣ እግዚአብሔርን ያመልካል። እኔና እናንተም ቀኑን ሙሉ የእግዚአብሔርን ክብር እያወራን፣ የእግዚአብሔርን ታላቅነት እያወራን፣ አፋችን በምስጋና ተሞልቶ ስንወጣ ስንገባ በሁሉም የህይወት ስርዓታችን ላይ የምስጋና ሰዎች መሆን ያስፈልገናል። ምክንያቱም መጽሐፍ ቅዱስም የሚፈልገው ይሄን ነው። ምናልባት በዚህ ምስጋና በሚለው ሀሳብ ወደ መደምደሚያው ላይ አንድ በጣም ልናውቅ የሚገባው ሀሳብ አለ። ምንድን ነው? Idle word የሚባል አለ። ፈረንጆቹ non working word ይሉታል። የማይሰራ ቃል፣ የማይሰራ ቃል ወይንም የዚህ የማጉረምረም፣ የስንፍና ቃል፣ እግዚአብሔርን የማይመጥን ቃል ከአፋችን መውጣት አይገባውም። ምክንያቱም እውነትን እንደ መካድ፣ የተደረገልንን እንደ መካድ፣ እግዚአብሔርን እንደ መካድ ይቆጠራልና። ስለዚህ በዚህ ይሄ idle word በሚለው ሀሳብ ላይ ምናልባት በመጨረሻው አካባቢ ምንድናቸው idle word ኦች የሚለውንም እናያለን። እነዛን idle word ከአፋችን ውስጥ ተፍተን ጥለን ሁሌም እግዚአብሔርን የምናመሰግን ሰዎች መሆን አለብን። የማይሰሩ ቃሎችን የስንፍና ቃሎችን፣ የማጉረምረም ቃሎችን ስናወጣ ሰይጣን ደስ ይለዋል። ሰይጣን በዛ ይደሰታል። ሰይጣን በዛ አምልኮን ይቀበላል ማለት እንችላለን። በተቃራኒው ደግሞ እግዚአብሔርን ስናመሰግን፣ እግዚአብሔርን ስናመልክ፣ ለእግዚአብሔር የሚገባውን መስዋዕት ከአንደበታችን ፍሬ ስናቀርብለት እግዚአብሔር ደስ ይለዋል። እግዚአብሔር ይመለካል። እግዚአብሔር ከኔና ከእናንተ ምስጋናን ስለሚፈልግ፣ ስለዚህ አፌ ያወራ ዘንድ አፌ በምስጋና ተሞልቷል፣ ቀኑን ሙሉ ክብርህን ያወራ ዘንድ ነው የሚለውና ስለዚህ የእግዚአብሔርን ክብር ቀኑን ሙሉ እያሰብን ማውራት አለብን። ምናልባት በመጽሐፍ ቅዱሳችን ውስጥ በዘጸአት ምዕራፍ 23 ቁጥር 25 ላይ ለእስራኤላውያን እግዚአብሔር የተናገረው አንድ ነገር አለ። አምላካችሁንም እግዚአብሔርን ታመልኩታላችሁ፣ እርሱም እህልና ውሃን ይባርካል፣ በሽታንም ከመካከል ያርቃል ወይም አርቃለሁ ተብሎ ተጽፏል። አምላካችሁ እግዚአብሔርን ታመልኩታላችሁ። ማምለክ ማለት ምን ማለት ነው? ይሄ praise የሚለው የእንግሊዝኛው ቃል ምስጋና የሚለው እግዚአብሔርን ማመስገን፣ እግዚአብሔርን ማምለክ ነው። ምናልባት ብዙ ሰዎች ማምለክ ሲባል ለእግዚአብሔር ምስጋና ማቅረብ እንደሆነ አይገባንም። ማምለክ ሲባል የምንዘምረው መዝሙር የሆነ ችግሮቻችንን ነገሮቻችንን ነካክቶ ሲያስለቅሰን አመለኩ ብለን ልናስብ እንሆና አይደለም። እግዚአብሔርን ታላቅነት፣ የእግዚአብሔርን ምስጋና፣ የእግዚአብሔርን አዳኝነት፣ የእግዚአብሔርን ሁሉን ቻይነት፣ የእግዚአብሔርን ፈዋሽነት፣ የእግዚአብሔርን አድራጊነት፣ የእግዚአብሔርን ዘላለማዊነት፣ እግዚአብሔርን ከፍ የሚያደርግ ህይወት ውስጥ መግባት ነው ማምለክ። ስለዚህ አምላካችሁ እግዚአብሔርን ታመልኩታላችሁ፣ እርሱም እህልና ውሃን ይባርካል። ምንና ምንህን? እህልና ውሃን ይባርካል። የምትበሉትን የምትጠጡትን፣ በማንኛውም በነገሮቻችሁ ላይ ያለውን መንገዳችሁን፣ ትዳራችሁን፣ ዘመናችሁን እግዚአብሔር ይባርካል። ያንተ ድርሻ እርሱን ማምለክ ነው፣ የእርሱ ድርሻ ደግሞ አንተን መባረክ ነው አለና በሽታንም ከመካከል አርቃለሁ ነው የሚለው። በሽታን አያችሁ፣ ስንቶቻችን ነን በሽታ እግዚአብሔርን በማምለክ እንደሚመታ የምናውቅ? እግዚአብሔርን በማምለካችን፣ እግዚአብሔርን በማመስገናችን በሽታ ከቤታችን እንደሚወጣ፣ ከህይወታችን እንደሚርቅ፣ ማንኛውም አይነት ይሄ በቃ አካላዊ የሚሆን ስነ ልቦናዊ ሊሆን ይችላል። Every ነገሮቻችን ውስጥ ያለው በሽታ የሆነብን ነገር መነቀል የሚችለው እግዚአብሔርን በማምለካችን፣ እግዚአብሔርን በማመስገናችን መሆኑን ስንቶቻችን ረድተናል? ምናልባት ከህይወታችሁ ከቤታችሁ ያልወጣ በሽታ ካለ ተጸልዮ ሊሆን ይችላል፣ ጾማችሁ ሊሆን ይችላል፣ አስተንብያችሁ ሊሆን ይችላል፣ whatever ብዙ ነገር አድርጋችሁ ሊሆን ይችላል። ያ ያልወጣው ነገር ከቤታችሁ ያልራቀው ነገር እግዚአብሔር ትክክል ስላልሆነ ሳይሆን እግዚአብሔር ካልተመለከ በስተቀር ጠላት የመጨረሻ እግዚአብሔር ካልተመሰገነ በስተቀር እጅ አይሰጥም፣ አይርቅም። እግዚአብሔር በሚመለክበት presence ውስጥ የመገኘት አቅም የለውም። እግዚአብሔር በሚመሰገንበት ዓለም ውስጥ ጠላት act የማድረግ ጉልበት የለውም። በዚህ ሀሳብ እንግዲህ ወደ መጽሐፍ ቅዱሳችን ወደ ሁለተኛ ዜና ምዕራፍ 20 እንሄዳለን። ምናልባት በዚህ ቃል ውስጥ እግዚአብሔርን ማመስገንና ማምለክ ምን አይነት ውጤት እንዳለው፣ ምን አይነት መልካም ነገር እንደሆነ፣ በአእምሯችን በአቅማችን ያልቻልነውን ነገር እንዴት እግዚአብሔር በሚመሰገንበት በሚመለክበት ሁኔታ እግዚአብሔር መገለጥንና ተአምራቶችን በቀልን እግዚአብሔር እንደሚያደርግ በዚህ ክፍል ማየት እንችላለን። በዚህ የመጽሐፍ ቅዱስ ክፍል እንግዲህ እንደምንረዳው ኢዮሳፊጥ ሞዓባውያንን፣ አሞናውያንን፣ በሰይር ተራራ አካባቢ የሚኖሩ ሰዎችን ድል እንዳደረጋቸው ነው የምናየው። ምናልባት በዚች በምዕራፍ 20፣ ሁለተኛ ዜና ምዕራፍ 20 ከቁጥር 1 እስከ 30 ባለው ሐሳብ ውስጥ የተቀመጡ ነገሮች አሉ። ከቁጥር 1 እስከ 13 ኢዮሳፍጥ ወደ እግዚአብሔር የጸለየው ጸሎት ነው። ኢዮሳፍጥ ወደ እግዚአብሔር የጸለየው ጸሎት ነው። ምክንያቱም በዚህ ቦታ ኢዮሳፍጥ መጸለይ የፈለገበት ምክንያት በጣም በዚህ በጠላቶች እንደተከበበ፣ ከሱ አቅም በላይ የሆኑ ጠላቶች እንደመጡበት፣ ምክንያቱም በዚህ ስፍራ የመጡበት እንግዲህ ጠላቶች ሞዓባውያን፣ አሞናውያን እንደገና ከተወሰኑ ምዑናውያን ጋር ነው የሚለው እና ሆነው ኢዮሳፍጥን ለመውጋት እንደመጡ መጽሐፍ ቅዱስ በቁጥር 1 ላይ ይነግረናል። በዚህ ክፍል እንግዲህ ኢዮሳፍጥ ግዙፍ ሰራዊት ሊወጋው እንደመጣ ሰዎች መጥቶ በነገሩት ጊዜ በባህር ወዲያ በኤዶም መጥቶብሃል፣ እነሆም ሐሴቦን ታማር በተባለው በዓይንጋዲ ናቸው አሉት። ኢዮሳፍጥም እጅግ ስለፈራ ይላል ቁጥር 3 ላይ እግዚአብሔርን ለመፈለግ ፊቱን አቀና፣ በይሁዳም ሁሉ ጾም አወጀ። ሃሌሉያ! ማንን ለመፈለግ? እግዚአብሔርን ለመፈለግ ፊቱን አቀና። ኢዮሳፍጥ ከአቅሙ በላይ እንደሆነ ተረዳ። ስንቶቻችንን ከአቅማችን በላይ የሆነ ነገር ይዘን እየተንገዳገድን ያለን? ስንቶቻችሁ ናችሁ ከአቅማችሁ በላይ የሆነ ነገር ይዛችሁ ግራ እየተጋባችሁ ያላችሁት?
በራሳችሁ አቅም ልትወጡና ልታሸንፉት የማትችሉትን ትግል እየታገላችሁ ያላችሁ ሰዎች ስንቶቻችሁ ናቸው? ዛሬ በዚህ ቃል ውስጥ ትክክለኛ የሆነውን message ኣችሁን ታገኛላችሁ ብዬ አምናለሁ። የእግዚአብሔር ስም የተባረከ ይሁን። ኢዮሳፌጥ በዚህ ቦታ እንግዲህ በጣም በእነዚህ ከሞዓባውያን፣ አሞናውያንና ምዑናውያን ከነዚህ ሶስት ወገኖች ተደራጅተው ስለመጡበት እነዚህ ሰራዊት ይዘው በጣም ሊያጠፉት ከአቅሙ በላይ እንደሆነ ሲገባው አንድ ነገር አሰበ። እርሱ የማይችለውን የሚችል አምላክ አለ። ከአቅሙ በላይ ለሆነው ነገር አቅም ያለው አምላክ አለ። ከእርሱ ብቃት በላይ ለሆነው ነገር ብቃት ያለው፣ እነዛን ተደራጅተው የመጡትን ሶስቱንም ጠላቶች ሊሸኝለት የሚችል አካል እንዳለ ገባውና የእግዚአብሔርንም ፊት ለመፈለግ ፊቱን ወደ እግዚአብሔር አቀና። ጾም ጸሎትም አወጀ። ጾም ጸሎትም አወጀ። እንግዲህ እስከ ቁጥር 13 ድረስ ያለው እንግዲህ ኢዮሳፌጥ በእግዚአብሔር ፊት የጸለየውን ጸሎት ነው የምናየው። በእግዚአብሔር ፊት ያቀረበውን። ምክንያቱም በዚህ ጉዳይ ላይ እግዚአብሔር ጣልቃ እንዲገባ ወደ እግዚአብሔር ጾም ጸሎት ማለት by the way ምግብና ውሃ ስላቆምን እግዚአብሔር አብሮን ይሰራል ማለት ሳይሆን ጾም ጸሎት ማለት የእግዚአብሔርን ሐሳብ ወደ መረዳት ወይንም በዚህ ጉዳይ ላይ የእግዚአብሔር አጀንዳ ምንድን ነው፣ የእግዚአብሔርን ሐሳብ ወደ መረዳት የምንገባበት፣ ምክንያቱም የእርሱ ሐሳብ በእኛ ሐሳብ ከኛ ሐሳብ በላይ የሚገዝፍበት፣ በራሳችን ሳይሆን በሱ lead ልንደረግ በእርሱ ሕልውና ውስጥ ራሳችንን ወደ ማስገባት consciousness ኣችንን ትኩረታችንን ሰብስበን የምንገኝበት ሂደት ነው። ስለዚህ በዚህ ሐሳብ ውስጥ እንግዲህ እግዚአብሔር ምንድን ነው ያሰበው? እግዚአብሔር ምን አይነት አጀንዳ አለው? እግዚአብሔር ከዚህ ከመጣብን ጠላት ሊያስመልጠን ይችላል የሚለውንም እምነት ይዞ ወደ እግዚአብሔር በጾምና በጸሎት የእግዚአብሔርን ፊት ደግሞ ለመፈለግ ፊቱን ለመፈለግ ወደ እግዚአብሔር እንዳቀናና ከዛ በኋላ ከቁጥር 10 እናንተ ሙሉ ማንበብ ትችላላችሁና ከቁጥር 14 እስከ 19 ያለው ስፍራ በጣም የሚገርም ነው። የእግዚአብሔር መልስ የተገለጠበት ስፍራ ነው። በዛ ስፍራ እንግዲህ ቁጥር 14 ላይ በዚህ ጊዜ የአሳፍ ዘር በሆነው በሌዋዊው በዘካርያስ ልጅ በይኤል ልጅ ላይ የእግዚአብሔር መንፈስ መጣ። ዘካርያስም የበናያስ ልጅ ሲሆን በናያስም የማታን ልጅ የሆነው የይኤል ልጅ ነው። እርሱም እንዲህ አለ፣ ንጉሥ ኢዮሳፍጥ እናንተም በይሁዳና በኢየሩሳሌም የምትኖሩ ሁሉ አድምጡ፣ እግዚአብሔር እንዲህ ይላችኋል። ሃሌሉያ። ኢዮሳፍጥ የአምላኩን ፊት ፈልጓል። ኢዮሳፍጥ በአምላኩ እጅ ወድቋል። ከአቅሙ በላይ እንደሆነ ስለማይችል ወደሚችለው ሕልውና ራሱን አስገብቷል። ወገኖቼ እግዚአብሔር ሲመልስ እግዚአብሔር እንዲህ ይላችኋል አለ፣ ውጊያው የእግዚአብሔር እንጂ የእናንተ አይደለምና ከዚህ ታላቅ ሰራዊት የተነሳ አትፍሩ፣ አትደንግጡ። ውጊያው የማን ነው? የእግዚአብሔር። ስንቶቻችሁ ናችሁ በሁኔታዎች በነገሮች ከመሸነፍ ሰልፋችሁን ለእግዚአብሔር ሰጥታችሁ? እናንተ ስራችሁ እኮ መሰለፍና መዋጋት ሳይሆን ስራችሁ እግዚአብሔርን ማምለክ ነው፣ እግዚአብሔርን ማመስገን ነው። ሃሌሉያ። ብዙ ሰዎች እግዚአብሔርን የምናመልክበትን፣ እግዚአብሔርን የምናመሰግንበትን፣ በእግዚአብሔር ፊት የምንጸልይበትን፣ እግዚአብሔርን ከፍ የምናደርግበትን፣ ከእግዚአብሔር ጋር fellowship የምናደርግበትን ጊዜ በማይሆን ስፍራ ራሳችን ስንዋጋና ራሳችን እዛ ውጊያ ውስጥ ገብተን ስንቆስል ስንደማ ጊዜ እናባክናለን። በኢዮሳፍጥ ሕይወት ግን የሆነው እንደዚህ አይደለም። የእግዚአብሔርን ፊት ፈለገ። እግዚአብሔርም ፊቱን ሲገልጥለት ውጊያው የኔ ነው፣ ሰልፉ የኔ ነው። ከዚህ ታላቅ ሰራዊት የተነሳ አትፍሩ፣ አትደንግጡ። ነገ በእነርሱ ላይ ውረዱ። በዚህ በጺጽ መተላለፊያ ሽቅብ ይወጣሉ፣ እናንተም በኢዩራኤል ምድር ላይ ውስጥ በሸለቆ ታገኟቸዋላችሁ። ጦርነቱን የምትዋጉ እናንተ አይደላችሁም። የይሁዳ ሰዎች፣ የይሁዳና የኢየሩሳሌም ሆይ ቦታችሁን ያዙ፣ ጸንታችሁ ቁሙ። ሃሌሉያ። ምን በሉ? ጸንታችሁ ቁሙ። ይሄ ውጊያ የእናንተ አይደለም። ይሄ ሰልፍ የእናንተ አይደለም። ይሄ የእናንተ ድንበር አይደለም። ወይንም ይሄ የእናንተ ከእናንተ የሚፈለግ የእናንተ ድርሻ አይደለም። ምክንያቱም የእናንተ ድርሻ እግዚአብሔርን ማምለክ ነው። የእናንተ ድርሻ እግዚአብሔርን ማመስገን ነው። የእናንተ ድርሻ ወደ እግዚአብሔር መመለስ ነው። የእግዚአብሔርን ፊት መፈለግ ነው። በጠላቶቻችሁ ላይ የመገለጡ ድርሻ ግን የማን ነው? የእግዚአብሔር ነው። ምክንያቱም ቀጣይ ወደታች እየሄድን ስናይ ታያላችሁ። By the way በዚህ ቦታ ቦታችሁን ያዙ፣ ጸንታችሁ ቁሙ የሚለው በእግዚአብሔር ፊት በእግዚአብሔር ላይ ባላቸው እምነት፣ እግዚአብሔርን ስለሚያመልኩበት ስለ አምልኮ ሕይወት፣ እግዚአብሔርን ስለሚያከብሩበት፣ እግዚአብሔርን ስለሚያመሰግኑበት መንፈሳዊ ማንነታቸው ነው። አትፍሩ፣ አትደንግጡ፣ ነገ ውጡና ግጠሟቸው፣ እግዚአብሔር ከእናንተ ጋር ይሆናል ይልና በዚህ በቁጥር 18 ላይ ኢዮሳፌጥም በግንባሩ ወደ መሬት ተደፋ፣ የይሁዳና የኢየሩሳሌም ሕዝብ ሁሉ በእግዚአብሔር ፊት ወደቁ ሰገዱም ይላል። በደንብ ስሙኝ። ኢዮሳፌጥ ይህንን ድምፅ ሰማ፣ የእግዚአብሔርን ፊት ፈለገ፣ ጾመ፣ ወደ እግዚአብሔር ተመለሰ። እግዚአብሔር ተናገረው፣ አመነ። So በግንባሩ በእግዚአብሔር ፊት መሬት ላይ በግንባሩ ተደፋ። የኢየሩሳሌም ሕዝብ ሁሉ በእግዚአብሔር ፊት ወደቁ፣ ሰገዱም። ከቀዓትና ከቆሬ ወገን ጥቂት ሌዋውያን ቆመው እጅግ ከፍ ባለ ድምፅ የእስራኤልን አምላክ እግዚአብሔርን አመሰገኑ። ሃሌሉያ ማራካታና ማንዳ የማንን? የእስራኤልን አምላክ እግዚአብሔርን። ከቀዓትና ከቆሬ ወገን ሌዋውያንም ቆመው እጅግ ከፍ ባለ ድምፅ እግዚአብሔር ስለተናገረ ብቻ። ስንቶቻችን ነን እግዚአብሔር ሰልፋችሁን እሰለፋለሁ፣ እኔ እዋጋላችኋለሁ፣ ታሸንፋላችሁ፣ እንደዚህ ትሆናላችሁ ሲል አምነን direct ያ ነገር እንደተፈጸመ እግዚአብሔርን ወደ ማመስገን ህይወት የገባን ስንቶቻችን ነን? እስኪ ራሳችሁን በዚህ ቃል ፈትሹ ወገኖች። እግዚአብሔር ስለተናገራቸው ትንቢቶች፣ ስለተናገራቸው ቃሎች፣ ስለሰማችሁ ተስፋዎች እግዚአብሔርን እያመሰገናችሁ ነው ወይንስ እነዛን ተስፋዎች እግዚአብሔር አላደረገም ብላችሁ እያጉረመረማችሁና ከእግዚአብሔር ጋር የተጣላችሁ ነው ያላችሁት? እውነተኛው ነገር ግን እግዚአብሔር ስለተናገረው ቃል ታማኝ ስለሆነ እግዚአብሔር ይመሰገናል። እግዚአብሔር ወንድሜ፣ እህቴ፣ አባት፣ እናቶቼ፣ በዚህ የቴሌቪዥን መስኮት የምትከታተሉ ወገኖቼ በሙሉ እግዚአብሔር ከእናንተ የሚፈልገው በዚህ ሰዓት በዚህ ዘመን ምስጋና ነው። ችግር አለ አውቃለሁ። ሁኔታው አይመችም፣ ሚዲያው አይመችም፣ የምንሰማው በግራ በቀኝ ያለው ነገር አይመችም። Okay፣ የምናልፍበት መንገድ አይመችም። አዎ አይመች። እግዚአብሔር ባልተመቸ ሁኔታ ውስጥ እንድታመሰግነው ይፈልጋል።